بسم الله الرحمن الرحيم، الحمد لله رب العالمين، الحمد لله حمدا كثيرا طيبا مباركا فيه كما يحب ربنا ويرضى، وأصلي وأسلم على نبينا وحبيبنا محمد وعلى آله وصحبه وسلم، وبعد، أيها الإخوة والأخوات، السلام عليكم ورحمة الله وبركاته። አላሁ ስብሓነሁ ወተዓላ ይህንን ታላቅ ወር ለእኛ ሲል ነው ያመጣው፣ ሁላችንም እናምናለን። ረመዳን ወር ውስጥ እጅግ በጣም ብዙ ነገሮች ቃል ተገብተውልናል። ብንተገብራቸው አላሁ ስብሓነሁ ወተዓላ እጅግ በጣም ብዙ ነገሮችን ሊሰጠን ቃል ገብቷል። ነገር ግን ምን ይስተዋላል? አላሁ ስብሓነሁ ወተዓላ መቼም ያው ስራን የሚወደው፣ የሚቀበለው፣ አጅሩን የሚሰጠው አሟልተን ስንሰራ ነው። ያው ቀላል ምሳሌ ማንሳት እንችላለን። አንድን ሰው ቀጥረነው ስራ ካሰራነው ክፍያ የምንሰጠው ብዙ ጊዜ ስራውን ጨርሶ የሰራ ጊዜ ነው። ኢዘን ረመዳን ውስጥ አንዳንዴ ምን ይስተዋላል? እኛ ወጣቶች ላይ በተለይ ምን እናስተውላለን? ረመዳን ሲገባ የመጀመሪያዎቹን ጥቂት ቀናት በሚገርም ሞራልና ነሻጣ እንሰራለን። ዒባዳው፣ ቲላዋው፣ ቅያሙ ሁሉ ነገር ይገራልናል። ነገር ግን እየደከምን እየደከምን ስንመጣ ይስተዋላል። ያው ይሄ የሚያሳየው ከረመዳን በኋላ ራሱ የሚኖረንን ቆይታ ወይም ደግሞ ኢስቲቃማ የሚወስን ነው የሚሆነው እና ረመዳን ውስጥ ገና ብዙ ከመጓዙ የምንንሸራተት ወደኋላ የምንል ከሆነ ከባድ ነው የሚሆነው። ብዙ ያው የምናስተውለው ነው። መስጂድ ውስጥ የመጀመሪያ ቀን መስጂዱ ተራዊህ ይሞላል። ከዛ እየቀነሰ እየቀነሰ መጨረሻ ላይ እንደተለመደው ጥቂት ሰዎች ሲቀሩ እናስተውላለን። እና ያው ኢስቲቃማ ግድ ነው። እስልምና ውስጥ ኢስቲቃማ መሽሩዕ ነው። አላሁ ስብሓነሁ ወተዓላ ያው የደነገገው ነገር ነውና አደራ ነው የምንለው። አላሁ ስብሓነሁ ወተዓላ አጅሩን አሟልቶ እንዲሰጠን ካስፈለገ አሟልተን እንስራ። ለዛ ይመስላል ያው ይህም ባህሪያችንን ስለሚያውቁ አንድ ሐዲስ አለ። ሐዲሱ ምንድነው? የመጀመሪያዎቹ 10 ቀናት ምንድነው የሚባሉት? የራህማ ቀናት ናቸው፣ ወይም ደግሞ የራህማ ሳምንታት ናቸው። ሳምንት ነው ማለት እንችላለን። 10 ቀናት ናቸው እንላለን። ቀጣዮቹ ደግሞ የመግፊራ፣ የመጨረሻዎቹ ደግሞ ኢትቁ ሚነናር። ያው ሰዎች 10 ቀን ቆይተው ምናልባት መሰላቸቱ መዳከሙ ሲመጣ ይበልጥ አሁንም ነሻጣ እንዲኖራቸው ቀጣዮቹ 10 ቀናት ደግሞ እኮ አላህ እናንተን የሚምርበት ነው፣ አውፍ የሚልበት ነው ሲባል እንነሳለን ማለት ነው። ደግሞ የመጨረሻዎቹ 10 ቀናት ኢትቁ ሚነናር የምንባልባቸው ናቸው ሲባል፣ ኢዕቲካፍም እዛ ወር ውስጥ፣ ለይለተል ቀድርንም እዛ ውስጥ እንድንፈልጋት መደረጉ ምናልባት ስንደክም እንድንነሳሳ ለማድረግ ነው። ኢዘን እስልምናም ያው ባህሪያችንን ስለሚያውቅ አላሁ ስብሓነሁ ወተዓላ ሊያነሳሳን ሊያበረታታን እናያለን፣ ሲያበረታታን እናስተውላለን። እኛ ደግሞ እዚህ ላይ መበርታትና መጠንከር ያለብን ነው የሚመስለኝ። አላሁ ስብሓነሁ ወተዓላ ይወፍቀን ያግራልን። ወሰለላሁ ወሰለም ወባረከ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።